አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በምጽዋ ጦርነት ሁለት ቦታ የቆሰሉት፣ በሌላም ውጊያ ግንባሮች አምስት ቦታ ቆስለው የነበሩት፣ በጠቅላላው ሰባት ቦታ የቆሰሉት ታደሰ ቴሌ ሰልባኖ ሕክምናቸውን በአዲስ አበባ አድርገው ከጨረሱ በኋላ ጀነራል ታደሰ ተክለ ሃይማኖት ስላሳለፉት የጦርነት ሁኔታ አጠቃላይ መረጃ እንዲያቀርቡ ታዘዙ። እርሳቸውም አጥጋቢውን መረጃ አቀረቡ። ጀነራል ታደሰ በቀረበው መረጃ ተደሰቱ። በወቅቱ ታደሰ ቴሌ ያቀረቧቸው መረጃዎች የኢትዮጵያ መንግሥትና ሥርዓቱ፣ የእርስ በርሱን ጦርነት ሕገወጥነት፣ የመፈንቅለ መንግሥት ሙከራ አጠቃላይ ሁኔታ፣ የኢሰፓና ደህንነቶች በሥልጣን መባለግ፣ የፕሬዝዳንት መንግሥቱ ዝንባሌና አመራሮች፣ ስለ አብዮታዊ ሰራዊትና ተቃዋሚ ቡድኖች የሚመለከቱ ነበሩ። መስከረም 8 ቀን 1983 ዓ.ም. ጀነራል ታደሰ ተክለ ሃይማኖት ጽሕፈት ቤታቸው ጠርተው ፕሬዝዳንት መንግሥቱ ኃይለ ማርያም ሊያነጋግሯቸው ፕሮግራም እንደያዙና ለንግግሩም ራሳቸውን እንዲያዘጋጁ ነገሯቸው። ታደሰ ቴሌም ትዕዛዙን ከተቀበሉ በኋላ ጀነራል ታደሰን ጥያቄ ጠየቋቸው። እኔ ፕሬዝደንት መንግሥቱ ዘንድ ከቀረብኩኝ የፈለገ እርምጃ ይወሰድብኝ እንጂ በወታደራዊ፣ በፖለቲካዊ፣ በኢኮኖሚያዊ፣ በአስተዳደራዊ፣ በድርጅታዊ አጠቃላይ ኢትዮጵያ ውስጥ ያሉትን ችግሮች በግልጽ ሳልደብቅ የፕሬዝዳንቱን ደካማ ጎኖች ሳይቀሩ እገልጻለሁ አሏቸው። ጀነራል ታደሰም ለተወሰነ ጊዜ ካስተዋሉ በኋላ እንዲህ አሏቸው። የፈለግከውን መናገር ትችላለህ። ጓድ ፕሬዝዳንት መንግሥቱም ሆኑ ሌላ የሚተናኮልህ የለም። ፕሬዝዳንቱም ቢሆኑ እንደዚህ አይነቱን ግልጽ ንግግር ከወቅቱ አኳያ ይፈልጋሉና ምንም አይነት ፍርሃት እንዳይደርስብህ አሏቸው። ታደሰ ቴሌም እንዲህ አሉ። የምፈልገውን የልቤን ከተናገርኩ፣ ሐቁን ካወጣሁ ለሌሎች ኢትዮጵያኖች ይለፍላቸው እንጂ በዕለቱ ብገደልም ለሞቴ ምንም ለሕይወቴ የምፈራው ነገር የለም። ከዚህ ሁሉ ጦርነት ከጠላት ተርፋ እዚህ የደረሰች ሕይወት በእርሳቸው ቢጠፋ አያሳፍረኝም አሉ። ከጀኔራል ታደሰ ጋር በቀጠሮ ተለያዩ። መስከረም 9 ቀን 1983 ዓ.ም. መከላከያ ሚኒስቴር ጽሕፈት ቤት ተገናኝተው ወደ መንግሥት ምክር ቤት አመሩ። ታደሰ ቴሌ ሳልቫኖ ቅስም የሰበረው እርምጃ በተሰኘው መጽሐፋቸው ላይ ሁኔታውን እንዲህ ያሰፍሩታል። መስከረም 9 ቀን 1983 ዓ.ም. ከጠዋቱ 2 ሰዓት ተኩል በብርጋዴር ጀነራል ታደሰ ተክለ ሃይማኖት የአገር መከላከያ ሚኒስቴር ወታደራዊ መረጃ ኃላፊ አማካይነት መንግሥት ምክር ቤት ፕሬዝዳንት መንግሥቱ ልዩ ቢሮ ደረስን። ፕሬዝዳንቱ ከወንበራቸው ብድግ ብለው መነሳት ጀነራል ታደሰ ተክለ ሃይማኖት ያቀረቡላቸውን ወታደራዊ ሰላምታ ተቀበሉ። ብርጋዴር ጀነራል ታደሰ ተክለ ሃይማኖት ጓድ ፕሬዝዳንት መንግሥቱ ኃይለ ማርያም፣ የሃምሳ አለቃ ታደሰ ቴሌ ሳልባኖ ለውይይቶ ዝግጁ ናቸው አሉ። ፕሬዝዳንቱም በአክብሮት እጄን ከጨበጡኝ በኋላ የምቀመጥበትን ወንበር አሳዩኝ። እኔም ቁጭ አልኩኝ። እኔና ብርጋዴር ጀነራል ታደሰ ተክለ ሃይማኖት በትይዩ ስንቀመጥ ፕሬዝዳንት መንግሥቱ ወንበራቸው ላይ ቁጭ ብለው እንዳሉ ምን ይምጣላችሁ በሚል ለስለስ ባለ ድምፅ የተካኑ ሁለት ወይዘሮች ጠየቁን። ብርጋዴር ጀነራል ታደሰ ተክለ ሃይማኖት ማኪያቶ አሉ። እኔም ቡና አልኩኝ። ፕሬዝዳንቱም ቡና አሉ። ደቂቃ ባልሞላ ጊዜ ውስጥ ቀርቦ በየትኛውም ኬክ ቤት ያላየሁት ኬክ በየአይነቱ ቀረበ። ሁላችንም ከቀማመስን በኋላ ጥያቄዎቹ ደረጃ ይዞ ቀረቡልኝ። ጓድ መንግስቱ በተከታታይ ባቀረብነው ታሪክ መሠረት ለሃምሳ አለቃ ታደሰ ቴሌ 10 ጥያቄዎችን አቅርበው አስገራሚ መልሶችን ሰጥተዋቸው ነበረ። እነሆ 11ኛውን ጥያቄ ይዘን መጥተናል። ጓድ መንግስቱ ጠየቁ። 11ኛ ጥያቄ፣ የኤርትራ ሕዝብ ነጻ አውጪ ግንባር ሻዕቢያና የትግራይ ወያኔ ለምንድን ነው በሌላ ወገን አደራዳሪነት ሰላም እንዲያወርዱ ቢጠየቁ አሻፈሬ ብለው ጦርነት ያወጁት? የሃምሳ አለቃ ታደሰ ቴሌ መልስ ሰጡ። እኔ የእነዚህ ድርጅቶች አባል አይደለሁም። ቢሆንም ለነሱ ባለ ግንዛቤ ሰላም መውረድ የሚችለው ሦስት ነገሮች መሟላት አለባቸው። አንደኛ፣ ተደራዳሪዎች እኩል የመናገር፣ በድርድር ወቅት የበላይና የበታችነት ተወግዶ ሁለቱ ተቃራኒዎች ለአደራዳሪው የመግለጽ መብት ማግኘትና ያላቸውን ችግሮች ሳያዛባና ሳይሰውር በግልጽ በማስቀመጥ ለተጨባጭነቱ እርግጠኛ መሆን። ሁለተኛ፣ አደራዳሪ መንግስት ከፍተኛ የሕዝቦች አደራና ነጻነት ጉዳዮች ሰሚ በመሆኑ ያለ አድሎ የሁለቱን ችግሮች አመዛዝኖ የራሱን መፍትሄዎች የፍላጎት አቅጣጫ በጥንቃቄ መርምሮ የሁለቱን ተፋላሚዎች ጉዳይ መወሰንና ለውሳኔው ተግባራዊነት የተባበሩት መንግስታት የሰብአዊ መብቶችና የዓለም ሰላም ምክር ቤት ውሎች ተጠቅሶ በስምምነቱ ውል ላይ የተቃዋሚዎች ግራና ቀኝ፣ የአደራዳሪው መሃል የግል ፊርማቸውና የውክልናቸው ሥልጣን መስፈር አለበት። ሦስተኛ፣ ተደራዳሪዎች የወከሉት መንግሥትና የፖለቲካ ድርጅቶች ሙሉ ሥልጣንና ኃላፊነት ማግኘት አለባቸው። ይህ ካልሆነ ግን የላካቸውን መንግሥትና የፖለቲካ ድርጅት መሪዎች መልእክት ብቻ ለማስተላለፍ ከሆነ ድርድሩ ሕዝባዊነትን ጥሶ ግላዊና አምባገነናዊነት አቅጣጫ ስለማይዝ የተፈለገውና የተጠበቀው ሰላም ሙሉ ለሙሉ አይገኝም። ይበልጥም መናናቅና መተናኮል ስለሚፈጠር የብዙ ዜጎችን ሕይወት ወደሚጠይቀውና ብሔራዊ ኢኮኖሚን የሚያናጋ ይሆናል። ጓድ መንግስቱ ጥያቄውን አድምጠው ሲጨርሱ 12ኛውን ጥያቄ ሰነዘሩ። 12ኛ ጥያቄ፣ የሻዕቢያና ወያኔ ሰራዊት ተገደው ነው የሚዋጉት፣ በመሪዎቻቸው ላይ እምነት የላቸውም ይባላል። ይህ ምን ያህል እውነት ነው? የሃምሳ አለቃ ታደሰ ቴሌ መልስ ሰጡ። ተገደው ነው የሚዋጉት፣ በመሪዎቻቸው ላይ እምነት የላቸውም ጋር ከመድረስ በፊት ለዚህ መልስ የሚሆኑ ሐሳቦች አሉኝ። ማንም ወታደር የጦር ሜዳ ድል ማግኘት የሚችለው መሪና ተመሪ ለጦርነቱ የግልና የጋራ የሆነ አስተዋጽኦ ማድረግ አለባቸው። ከዚህም በተጨማሪ ሕዝባዊ አደራና ዓላማዎች ከጦርነቱ ጋር መቆራኘት አለባቸው። አንድ ወታደር ዘምቶ የሚዋጋበትን ዓላማ በጥንቃቄ ማወቅ አለበት። ይህንን ካላወቀ ከፊት ለፊቱ የሚመጣበትን ሁሉ ጠላቱ መስለው ስለሚታዩት አፈሙዙን በሰላማዊ ሰዎች ላይ ደግኖ የንጹሐንን ደም ያፈሳል። ከዚህም ባሻገር ከፊት ለፊቱ ያሉትን ሁሉ ከመታ ከኋላው ካለ ደጀን ጋር አይተዋወቅም ማለት ነው። ይህ ተገዶ ያለ ፍላጎቱ የዘመተ ወታደር ተግባር ነው። የተገደደበትን ዓላማ በጥልቀት ስለማያውቅ ሕዝባዊነትን በመርሳት ግላዊ ጸባይ ይይዛል። በግል ጸባይ ውስጥ ያሉ ስሜቶቹን ስለማይቆጣጠር ብስጩ፣ ተስፋ ቆራጭ፣ በቀላሉ መበገር፣ መዝረፍ፣ መግደል፣ ሴት ልጅን በኃይል መድፈር፣ መክዳት፣ በያዘው መሳሪያ የጠላውን ገሎ ራሱን መግደል፣ ራሱን ማቁሰል፣ መዋሸትና ወታደራዊ ምስጢርን ማባከን፣ በመንግስትና ሕዝብ ንብረቶች ላይ አደጋ ማድረስ፣ መማረር የመሳሰሉትን ችግሮች በአንድ ሰራዊት ውስጥ ካለ ተገዶ ነው ለማለት ይቻላል። በመሪና ተመሪ መካከል መናናቅ፣ መጨቋቆን፣ መገዳደል፣ መፈነቃቀል፣ ስም ማጥፋት፣ ስልጣን ሽሚያ ማድረግ፣ የፈለጉትን ማዕረግ እድገት መስጠት፣ አንዱን ያለ ፍርድ መረሸን፣ በቀላሉ መተነኳኮል፣ ደካማ ጎኑን እንደ ማጥቂያ መንገድ መፈለግ፣ በውሸት ምስክርነት መጠቃቀምና መጎዳዳት፣ ሕግና ደንብን መጣስ፣ የጦር መሳሪያ ይዞ መስከርና ከካምፕ ውጭ ማደር፣ በስልጣን ተመክቶ አግባቡን የጣሰ ሕገወጥ ተግባር መፈጸም፣ በአጠቃላይ አስተዳደራዊ በደሎችን ማሳደግ ካለ ደግሞ መሪና ተመሪ የጦር ሜዳ ድል ማግኘት ቀርቶ በግላቸው በካምፓቸው አካባቢ ያለውን ችግር እንኳን መፍታት አይችሉም። በአንድ ሰራዊት ውስጥ ይህ ካለ የመገደድና ያለመተማመን አለ ማለት ነው። በመሆኑም በመጨረሻ አሸናፊዎች ሳይሆኑ ተሸናፊዎች ድል ባጡ ቁጥር ሞራል ማጣት ስለሚያስከትል በመጨረሻ በጠላቶቻቸው መዳፍ ስር ይወድቃሉ። ከላይ የተዘረዘሩትን ተመርኩዤ በሻዕቢያና ወያኔ ላይ አስተያየት ይኖረኛል። የሻዕቢያ ሰራዊት ተገዶ ነው የሚዋጋ ከተባለ እንዴት አርጎ ነው አሊጌናን፣ አፋቤትን፣ ምጽዋን፣ አዲቀይህን የተቆጣጠረ? የወያኔ ሰራዊት ተገዶ ነው የሚዋጋ ከተባለ የተገደደ ኃይል እንዴት አድርጎ ነው ትግራይን ሙሉ ለሙሉ የተቆጣጠረ? ከዛም ወደ ወሎ፣ ጎንደር፣ ሰሜን ሸዋ የዘለቀው? እነዚህን ወታደራዊ ድሎቻቸውን ስንገመግም ሻዕቢያም ወያኔም የተገደደ ሳይሆን በግል አነሳሽነት በብሔራዊ ስሜት የሚዋጋ ሲሆን በመሪዎቻቸው ላይ እምነት የላቸውም ለተባለው ግን ይኑራቸው አይኑራቸው የነሱ ስሜትና ዓላማ ይወስነዋል። ግን መታወቅ ያለበት ደግሞ እምነት ባይኖራቸው እንዴት አድርገው ይህን ሁሉ ውጤት አገኙት? ያለ ወታደራዊ አመራርስ ይህን የሚያክል ድል ቀርቶ አንድ ወታደራዊ ካምፕ መቆጣጠር ይቻላል ወይ? 50 አለቃ ታደሰ ጓድ መንግስቱን ጠየቁ። ጓድ መንግስቱ በጸጥታ ውስጥ ሆነው 13ኛውን ጥያቄ ሰነዘሩ። የሱዳን መንግስት በቅርቡ ሻዕቢያንና ወያኔን የሱዳንና የሊቢያ ወታደሮችን አስተባብሮ በአሶሳ ላይ ከፍተኛ ጥፋት አድርሰዋል። የሱዳንና ሊቢያ መንግስት ምን ፈልገው ነው ይህን የሚፈጽሙት? በማለት ለ50 አለቃ ታደሰ ጓድ መንግስቱ ጥያቄ አቀረቡ። የ50 አለቃ ታደሰም መልሱን ለመስጠት ተዘጋጁ። ምን አይነት መልስ ይመልሱላቸው ይሆን? በሰባተኛው ክፍላችን ታሪኩን መልሱን ይዘን እንመጣለን። የ50 አለቃ ታደሰ መልሶች ልብ ያለው ልብ ቢለው ሚስጥሩ ከባድ ነው። መልሳቸው ብዙ ነገሮችን በውስጡ የያዘ ነው። እንዲህ አይነት መልሶች ብዙ ጥናትና ምርምር የሚያስፈልጋቸው ናቸው። ለማንኛውም ግን የምጽዋን ሽንፈት አስታኮ ጓድ መንግስቱ ለ50 አለቃ ታደሰ ቴሌ ሳልባኖ የጠየቋቸውን በርካታ ጥያቄዎች በተከታታይ እናቀርባቸዋለን። ብዙ ዕውቀትም እንደምታገኙበት ተስፋ እናደርጋለን። ውድ ቤተሰቦቻችን ሁሌም እንደምንለው በወዳጅነታችን እንቀጥል፣ በአብሮነታችን እንዝለቅ። ታሪኮቻችንን ሰምታችሁ የሚሰማችሁን አስተያየት ንገሩን፣ አጋሩን፣ የሚሻሻለውን ጠቁሙን። ስለ ሁሉም ነገር እናመሰግናለን።
አዲስ 1879።